ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ ጥሩ እንግሊዘኛ ትምህርት ይዤላችሁ መጥቻለሁ። የባለፈው ክላሳችን ላይ ከነበራችሁ ስለ pronoun ኦች ለማየት ሞክረናል። English pronouns ለማየት ሞክረናል። ምን ምን አይተናል? I፣ you፣ he፣ she፣ it፣ they አይተናል። They አይተናል። ስለዚህ ዛሬ ደግሞ አንዳንድ more እንዴት መጠቀም እንችላለን ወደሚለው ገብተን እናያለን። በደንብ ተከታተሉ፣ በደንብ practice አርጉ። በተቻላችሁ መጠን ደግሞ ወረቀት ይዛችሁ በደንብ እየጻፋችሁ እንድትከታተሉ፣ በደንብ እንድትሰሙ፣ እንድታዳምጡ ጠይቃችኋለሁ። እንድትሰሙኝ በደንብ ጠይቃችኋለሁ። ዛሬ ደግሞ pronouns with verb to be እናያለን። ምንድነው verb to be? ለምን pronouns ን ለማየት ሞክረናል። ምንድነው verb to be? Verb to be በአማርኛ የመሆን ግስ ይባላል። የመሆን ግስ ምን ማለት ነው? የመሆን ግስ ካልን አንድ ነገር የመሆን verb to be። ለምሳሌ አንድ ነገር እዚህ ጋር እንድናይ እፈልጋለሁ። I want to be a pilot ካልኩኝ አውሮፕላን አብራሪ ፓይለት ነው አይደለ? ስለዚህ አውሮፕላን አብራሪ መሆን እፈልጋለሁ ማለት ነው። I want to be a doctor ማለት ዶክተር መሆን እፈልጋለሁ። ከሁለቱ sentence ኦች አንድ አይነት ነገር እንድታወጡልኝ እፈልጋለሁ፣ መሆን የሚለው ቃል። ስለዚህ want to be ካለን to be የሚለው መሆን፣ want የሚለው መፈለግን ያሳየናል። መፈለግ። ስለዚህ የመሆን ግስ፣ verb ማለት ግስ ማለት ነው። ግስ ማለት verb ማለት ነው። ስለዚህ የመሆን ማለት to be የምትለው ናት። To be ማለት የመሆን ማለት ነው። ስለዚህ ወደ ዛሬ ትምህርታችን በደንብ እንግባ። I ጋር ስንመጣ እኔ ማለት እንደሆነ በፊት ክላሳችን ላይ አይተናል። I ግን ከምን ጋር ነው የምንጠቀመው? ከ am። I am። ለምሳሌ I am a boy። I am a boy ማለት እኔ ወንድ ልጅ ነኝ። ከስንት? ከ18 ዓመት በታች የሆነ ልጅ ነኝ እንደማለት ነው። ወንድ፣ boy የሚለው ወንድን ያሳየናል። Girl ካልን ደግሞ ሴትን ያሳየናል። ስለዚህ I am a boy። ከዛስ ምን ጋር እንመጣለን? እስቲ you ጋር እንምጣ። You ስንጠቀም ደግሞ are ነው የምንጠቀመው። አንተ ነህ፣ መሆን፣ ነህ ማለት መሆንን ያሳየናል አይደለ? ስለዚህ አንተ you are smart፣ አንተ ጎበዝ ነህ፣ አንተ ብልህ ነህ ልትሉ ትችላላችሁ። Wise የሚለው ብልህን በደንብ ይገልጽልናል። አንተ ጎበዝ ነህ የሚለውን በ you መግለጽ እንችላለን ማለት ነው። እስቲ አሁን ደግሞ ወደ he፣ she እና it ጋር እንምጣ። He፣ she፣ it ጋር ስትመጡ he is፣ she is፣ it is መጠቀም ትችላላችሁ። ለዛ ነው አንድ ላይ ያደረግናቸው። በምንም ያህል ቢለያዩም he ለወንድ፣ ሴት ለሴት ደግሞ she፣ ለ it ደግሞ thing ቢሆንም thing ነገሮችን it ብንል፣ ሴቶችን she ብንል፣ ወንዶችን he ብንል በዚህ መለያየት ይችላሉ። በዚህ ቢለያዩም ግን እንትናቸው አንድ አይነት ነው። Is ነው ለሶስቱ የምንጠቀመው። He is፣ she is፣ it is። He is strong ማለት ምን ማለት ነው? ጠንካራ ነው። እሱ ጠንካራ ነው ወይም ጠንካራ ነው ማለት እንችላለን። She is tall። She is tall የሚለው ምን ማለት ነው? እሷ ረጅም ናት። Tall የሚለው ረጅም የመሆን፣ ናት የሚለው የመሆንን ይዝልናል። ስለዚህ she is tall፣ እሷ ረጅም ናት። የመጨረሻው it is mine፣ የኔ ነው። ምን? ይሄ ነገር፣ ነገሩ አደለ? It የሚለው thing ነው የሚገልጽልን። ስለዚህ የኔ ነው። ቁልፍ ከሆነ አሁን ለምሳሌ "Is this key yours?" ብላችሁ ወይም "Is this marker yours?" ብላችሁ "Yes, it is mine" ካላችሁ አዎ የኔ ነው እንደማለት ነው። ስለዚህ it፣ he እና she ን በ is መጠቀም እንችላለን ማለት ነው። እስቲ ደግሞ አሁን ወደዚህ እንምጣ። They አለ እዚህ ጋር። They ማለት ደግሞ እነሱ ማለት ነው። ስለዚህ they are እነሱ የሆነ የእነሱን መሆናቸውን ልናይ ነው ማለት ነው። ስለዚህ they are running እነሱ ናቸው። እነሱ ምንድን ናቸው? እየሮጡ ነው። ስለዚህ እነሱ እየሮጡ ነው የሚለውን ይዝልናል ማለት ነው። ነው የመሆን ነው still አይደለ? ስለዚህ እነዚህ ሁሉ verb to be ማለትም የመሆን ግስ ሆነው ይካተታሉ ማለት ነው። ይካተታሉ ማለት ነው። ስለዚህ they are running። አሁን እስቲ አንድ ተጨማሪ እኔ we ጋር ስንመጣ ተማሪዎች እዚህ ጋር አንድ ነገር ላይ በደንብ እንድታዩ እፈልጋለሁ።
We ጋር ስንመጣ እኛ ማለት ነው አይደለ? ለ we ምንድን ነው የምንጠቀመው? Are፣ are ነው የምንጠቀመው። ለምሳሌ እስቲ በ we አንድ አረፍተ ነገር ለመጻፍ እንሞክር። We are a family. Family, we are a family ማለት እኛ ቤተሰቦች ነን። We are a family፣ እኛ ቤተሰቦች ነን ወይም እኛ ቤተሰብ ነን ማለት ነው። We are families ከሆነ ግን እኛ ቤተሰቦች ነን ይሆናል። ግን እዚህ ጋር family ስለሚል እኛ ቤተሰብ ነን። We እኛ፣ ነን መሆንን ያሳያል። ስለዚህ we እና they ከሆነ በ are መጠቀም እንችላለን። እዚህ ጋር ስንመጣ he, she, it ጋር ስንመጣ is መጠቀም እንችላለን። ከዛስ you ጋር ስንመጣ እንደዛው እንደ we, they are መጠቀም እንችላለን። ከዛስ I ጋር ስንመጣ am እንጠቀማለን ማለት ነው። ለምሳሌ የኔ ስም በእምነት ነው። ስለዚህ I am በእምነት። አሁን አንድ ሰው "Who are you?" ብሎ ቢጠይቃችሁ፣ "Who are you?" ብሎ ቢጠይቃችሁ ጥያቄ ምልክት I am ብላችሁ name ስማችሁን ማስገባት ነው የሚጠበቅባችሁ ማለት ነው። "Who are you?" ብሎ ቢጠይቃችሁ I am ብላችሁ ስማችሁን ነው ማስገባት የሚጠበቅባችሁ። ለምን? ነኝ ማለት ስለሆነ፣ እኔ ነኝ። ስለዚህ እዚህ ጋር ደግሞ አንድ ቃል ታያላችሁ፣ who። እነሱን ደግሞ WH words የሚባሉ አሉ። Next class ላይ ያሳያችኋለሁ ማለት ነው። ስለዚህ እነዚህን ስታነቡ እነዚህ ነገሮች ያጋጥሟችኋል። ለምን? እንግሊዘኛ ላይ ተደጋጋሚ ነገሮች ናቸው። መጻፍም ስትፈልጉ፣ ማንበብም ስትፈልጉ፣ መናገርም ስትፈልጉ ስለሚረዳችሁ እነዚህን ደግሞ በደንብ practice አድርጉ፣ በደንብ ስሯቸው። ስለሰማችሁኝ አመሰግናለሁ። የዛሬ class ኣችን ይህን ይመስላል። ሰላም ሁኑ።